ይህንን ተበሩጅና ተፈሱኽ የሚደግፍም من جنود الشيطان ነው፣ የሸይጣን ሰራዊት ነው። ከዚያ በፊት ግን ሙእሚን ነኝ ያልክ ሁሉ ውስጥህ እስቲ አላህ ተቅዋ ይኑር። እንትኑ ብቻ ሳይሆን መዛሂሩ ብቻ ሳይሆን ገጽታው ብቻ ሳይሆን ማለት ነው። ምክንያቱም አላህ ትኩረት የሚያደርገው ውስጥ ያለው ነገር ላይ ነው። ውጭ ያለውንም ሸሪዓው ነው። ውስጡ ብቻ ይበቃል ማለት አይደለም። ስንሰልም ጠቅለል ብለን ነው መስለም ያለብን። يا أيها الذين آمنوا ادخلوا في السلم كافة። አጠቃላይ ህይወታችንን ነው ለአላህ መስጠት ያለብን። إن صلاتي ونسكي ومحياي ومماتي لله رب العالمين። የዛሬ አስራ ምናምን ዓመት የሰራሁት ካስቴት ነበረኝ ሒጃብ የሚል ሰፊ ትንተና የሰጠሁበትና እንግዲህ ለትችት አይደለም የሚታይ ስለሆነ ነው። አንዳንዱ ይለብስና ሒጃብ ነገር ብሎ ለብሶ እዚች ላይ ጸጉር አውልቀው ያሳያሉ። ያን የተደበቀውን ካላየ ብቅ አድርጌ ላሳየህ ናሙናውን ነው ምንድን ነው እስቲ أي حجاب هذا። ሌላው ዛሬ ደግሞ ሒጃብ ይባልና የበለጠ ፍንትው የሚያደርግ ከመልኬ ጋራ match የሚያደርግ ተብሎ ወጥ ብሎ የሒጃብ ተቃራኒ ማለት ነው። ሒጃብ እኮ ሊሰትራት ነው የተፈለገው። ግን ለምንድን ነው በሒጃብ ያዘዛት አላህ? ውድ ሊያረጋት ፈልጎ። አንድ ወርቅ እዚህ መሬት ላይ ወድቆ ብታገኘው artificial ነው የሚመስልህ እኮ እውነተኛውም ወርቅ ቢሆን። ምክንያቱም መሬት ላይ ማን ይጥለዋል ወርቅን ያህል ነገር? አንገት ላይ እንኳን የሚያደርጉት በሙናሰባ ነው ጠብቀው፣ ሁሌ አይለብሱትም። ሌላ አርቲ ነው የሚለብሱት አይደል? የምናውቀው ነገር ነው። ለምን ነው ታዲያ ሜዳ ላይ የፈሰሰው? ረከሰ ማለት ነው። ሒጃብ ዋጅብ ያደረገው አላህ ስብሓነሁ ወተዓላ ውድ ናችሁ፣ እንቆ ናችሁ፣ አላፊ አግዳሚ ሁሉ ሊያያችሁ አይገባም፣ ዕርዱን ጣሂር ሊኖራችሁ ይገባል ብሎ ነው። ይሄንን እኛ ልናከብር ይገባል። ሌላም አካል ይሄን ሊደፍር የሚፈልግ ካለ ደግሞ አይገባህም፣ አንተ ዞር በል፣ አንተ ራቁትህም መሄድ መብትህ ከሆነ እኔ ደግሞ መልበስ መብቴ ነው። መብት የሌለኝ ፍጡር ነኝ እንዴ እኔ? መን ቃለ ሀዛ? ይሄን ማለት ይገባል። ከዛ በፊት ግን ሐቂቀተን አላህን ፈርቼ የማደርገው መሆን ይገባል። ሁለቱን ነገሮች በደንብ አንድ ላይ ማስሄድ ካልቻልን በስተቀር እዚያ ሚዛን የለውም። ይሄ ለናሙና ነው ያነሳሁት። ማንኛውም ዒባዳ ላይ ነው ይሄ የሚያስፈልገው። ሰላትም ስትሰግድ وما أمروا إلا ليعبدوا الله مخلصين له الدين حنفاء وذلك دين القيمة። ከልባቸው እምነታቸውን ለአላህ አጥርተው ትክክለኞች ሆነው እንዲገዙ እንጂ አልታዘዙም። ማስመሰል አይደለም ይሄ ነገር ምር ነው። ነገ ደግሞ መዝገብ አለ፣ ሽልማት አለ፣ ቅጣት አለ፣ ውቁፍ በይነ የደይላህ አለ። اقرأ كتابك كفى بنفسك اليوم عليك حسيبا። ስለዚህ የሚያስፈልገን መጀመሪያ ይችን መለከተ ተቅዋ፣ አኽላቅ ሁሉ ከዚህ ነው የሚመነጨው፣ ስነ ምግባር ሁሉ ከዚህ ነው የሚመነጨው። አላህን ከመፍራት ኢማን ከማመን ነው የሚመነጨው። ያን ጊዜ አይኑንም ይቆጣጠራል እንደፈለገ ሸፈንፈን ብሎ አሻግሮ የሚያይ ይኖራል። አይኑን ሰበር አድርጎ የሚሄድ ይኖራል። አላህ ሁለቱንም ይታዘባል። يعلم خائنة الأعين وما تخفي الصدور አለ። የአይን ከዳተኛን ያውቃል፣ ልቦች የሚያምቁት የሚደብቁትንም ያውቃል። ለማን እንደበቃለን? ሰው ጋር ስትሆንም የሚያየህ አላህ ነው። ከሰው ስታገልም አላህ ነው የሚያየህ። ወላ ተሕሰበነ አላህ ጋፊለን ዐማ ያዕመሉ ዛሊሙን። በደለኞች ከሚሰሩት ነገር የሚዘነጋ እንዳይመስልህ አላህ ቀጠሮ ነው እንጂ የያዘው ረስቶ አይደለም። ደግም ስራ ክፉም ስራ መዝገብ ላይ ሰፍሯል፣ ሒሳብ አለ። አላህን እንፍራ። አላህን በሁሉ ነገራችን ነው የምንፈራ። ስንሸጥ፣ ስንገዛ፣ ስንለውጥ፣ ስንበላ፣ ስንጠጣ በሁሉ ሁኔታ ነው አላህ ስብሓነሁ ወተዓላ ኢተቂላህ ሐይሱማ ኩንት አሉ። የትም ሁን አላህን ፍራ። ምክንያቱም አላህ የትም ሆነህ ያይሃል። ሁሉም ቦታ ታዛቢ ነው። ከአላህ የሚሰወር ምንም ነገር የለም።
አላህ ልባችንን ወደ እሱ ይመልሰው፣ አካላችንን ለዒባዳ የሚታዘዝ አላህ ያድርገው። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آله وأصحابه. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم إنا ضعفاء فقو في رضاك ضعفنا، وإنا أذلة فأعزنا، وإنا فقراء فأغننا. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم إنا عبيدك بنو عبيدك بنو إمائك، نواصينا بيدك، ماض فينا حكمك، عدل فينا قضاؤك. نسألك بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب عندك أن تجعل القرآن ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همومنا وغمومنا يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فستذكرون ما أقول لكم وأفوض أمري إلى الله، إن الله بصير بالعباد.